ጤና ይስጥልኝ ዩቲዩብ ተከታታዮች፣ አድማጮች፣ ተመልካቾች፣ ለዛሬ ይዘን የቀረብነው የበረሃው ምስጢር እውነተኛ ታሪክ በእማሆይ እህተ ማርያም ይፍሩ ዘደብረ ወገግ 2013 ዓ.ም ያሳተሙትን መጽሐፍ ይሆናል። አብራችሁን እንድትቆዩ ጋብዛለሁ። የበረሃው ምስጢር ክፍል 8። እማሆይ አንዲት ድኩላ የሚሄዱበት መንገድ ላይ ቆማ ወደ አንድ አቅጣጫ ትመለከትና እማሆይን ታያለች። እንደገና ወደዛ ታያለች። እማሆይ ሁኔታዋን ላፍታ ቆም ብለው አዩና እንደዛች እንዳጋዘኗ የሆነ ነገር እየጠቆመቻቸው እንደሆነ ተረዱና ወደምታይበት በትኩረት ሲመለከቱ አንዲት እናት በአንድ ዋሻ ውስጥ ቆመው ጸሎት ሲያደርሱ አዩና ወደዛው ሄደው ጸሎታቸውን እስኪጨርሱ ቆሙ። እኛ እናት ጸሎታቸውን ባቡነ አስረው እማሆይን መልከት አሉና እናቴ እንደምን አሉ አሉ በትህትና። እማሆይ እግራቸው ስር ድፍት ብለው እናቴ በእርሶ ጸሎት ደህና ነኝ አሉ እግራቸውን እየሳሙ። እማሆይ ከእግራቸው አነሷቸውና እናቴ ትባርኩን በምክሮት ታጸኑን ዘንድ ፈጣሪ ወደ እኔ ወደ ኃጢአተኛ እህቶ ላኮት ይመስገነው አሉ። እረ እናቴ እኔ በጸሎቶት በበረከቶት ይባርከኝ ዘንድ ወደ እርሶ ላከኝ እንጂ እኔማ ምን አለኝ እናቴ አሉና እናቴ ወደዚህ በረሃ እንዴት መጡ አሉ እንባ ባቀረረ አይናቸው እያዩአቸው። እኔ እኖር የነበረው በአንድ ገዳም ውስጥ ነው። ታዲያ ገዳሙ የወንድና የሴት የአንድነት ገዳም ነው። ግን የወንዱና የሴቱ በዓት በመንገድና በአጥር ይለያል። በተረፈ ቤተ ክርስቲያናችን፣ ስራችን፣ በጠቅላላው ሁሉ ነገር በአንድነት ነው። በዛ ገዳም ውስጥ ከ50 ዓመት በላይ የኖሩ የበቁ እናት ነበሩ። እኚህ እናት ጌታ ፈቅዶልኝ አገለግላቸው ነበር። ታዲያ ለአብይ ጾምና ለፍልሰታ ወደ በረሃ ሲሄዱ አብሬያቸው ሄድና እኔ ከደብረ ዘይት በኋላ ወደ ገዳም እመለሳለሁ። እሳቸው ደግሞ የሆሳዕና ዕለት ይመጡ ነበር። በኋላ ፈጣሪ በቃ ብሏቸው እዛው ቀሩ። ኑሯቸው በረሃ ሆነ። እኔም ከእሳቸው ጋር ሆኜ በረሃ የሚሄድበት ጊዜ የበረሀኞቹን አኗኗር እማሆይ እያዟዟሩ ያሳዩኝ ስለነበር በጣም እቀናባቸዋለሁ። የምቀናው በሰው ብቻ አይደለም፣ በሳር በቅጠሉ፣ በመሬቱ፣ በዛፉ፣ በድንጋዩ፣ በነፋሱ ሳይቀር እቀናለሁ። እነሱ በጣም ስለታደሉ ጠዋት ማታ የእነሱን ድምፅና ትንፋሻቸውን ይሰማሉ። መሬቷ በተባረከ እግራቸው ትረገጣለች፣ በተባረከ እንባቸው ትርሳለች። የሚደገፉት ዛፍ፣ የሚኖሩበት ዋሻ ሁሉ ትንፋሻቸውን ያሸታል፣ በቃላቸው ይለመልማል። ሌላው ቀርቶ በሰውነታቸው እየተመላለሰች በምትበላቸው ቅማል ቀናለሁ። ለምን? ያንን ቅዱስ አካል እየላሰች ስለምትኖር። እናቴ ብቻ እነሱ ያሉበት አካባቢ ባለ ነገር ሁሉ ካንጀቴ በጣም እቀናለሁ። ወይኔ ያለ መታደሌ ብዬ ራሴን እስክጠላ ድረስ እያነባው ነበር ወደ ቤት የምመለሰው። ቤቴ እስክደርስ ድረስም ይህን ግጥም እየገጠምኩ ሙሾ እያወጣሁ እያለቀስኩ ነበር ቤት የምደርሰው ብለው ግጥሙን ለማሆይ ይነግሩ ጀመር። ቀናሁኝ ምን አስቀናሽ በሉኝ ጠይቁኝ ባካችሁ፣ እናንተም ቅናቴ እንዲጋባባችሁ እኔም ልንገራችሁ የቅናቴን ምንጭ ውስጤ ገብቶ ዘልቆ አርጎኛል ቅጭጭ። ሁሌ በመቆጨት ልቤ የሚቀናው በረሃ ውስጥ ባሉ ቅዱሳን እኮ ነው። በቆራጥ አርበኞች በንቁ ታጋዮች ነው ልቤ የቀናው በእናቶች በአባቶች በመንፈስ ቅዱስ ሀብት በልጽገው የከበሩ በጫካው በዋሻው በደኑ በዱሩ በምስጋና ብቻ ጠግበው የሚኖሩ በእነሱ ቀንቶ ነው ልቤ መቸገሩ። እንደኔው ተወልደው እንደኔው ተፈጥረው ግን የጫካው ሕይወት ኑሯቸው ልዩ ነው። ቤት የለ ልብስ የለ ማረፊያ ወንበር አልጋ መኝታ የለ የሚቆጠር ብር የውሃ መጥለቂያ ብርጭቆ ጣሳ የለ ብረት ድስት ኩታንኩት ማብኪያ መሶብ የለ። ግን ምንም ያላጡ ኑሯቸው ደስ ያለ ልክ እንደ ወፊቱ ሳር ቅጠል ጠላልፈው ግድግዳውን ሐረግ ጣራን ሰማይ አርገው ድንጋዩን ለትራስ እሾሁን ፍራሽ አርገው ልብሳቸውን ሌጦ ሰሌኑን ተባትበው ምግባቸው ሳር ቅጠልን ሸምጥጠው በአንድ እፍኝ ውሃ ጥማቸውን አርክተው ያለ ረፍት ያለ እንቅልፍ ሲያቀርቡ ምስጋና እንፈራገጣለሁ ቅናትም ሞላና። ሰማየ ሰማያት ወጥቶ ሕሊናቸው እጃቸው ሳይታጠፍ ሳይዝል ጉልበታቸው ከዓይናቸው እምባን ደም እያዘነቡ ይቅርታና ምሕረት ሲለምኑ ለሕዝቡ አካላቸው ደርቆ አልቆ ስጋቸው ለዓለም ሲማልዱ ከፈጣሪያቸው ሌት ተቀን ሳይሉ ደቂቃ ሰዓት ሁሌ እንዳንጋጠጡ እሱ ወዳለበት የፈጠርከውን ሕዝብ አድን ከመዓት ኃጢአቱን ሳትቆጥር ሳትመለከት እያሉ ሲጮሁ አይቼ ደንቆኝ ቅንት ቅንጥንጥ አልኩ እምባ ተናንቆኝ። ከፈጠርከኝ አይቀር ካረከኝ እንደ ሰው ከነሱ እንዳንዱ ብታደርገኝ ምን ነው? እንደነሱ ብሆን ምን አለ እግዜር፣ እኔም ደፋር ሆኜ ጫካ ዱር ብኖር። ፍርሃት የለባቸው ይህ ጎደለ ሞላ እዛ በረሃ ውስጥ ሲኖሩ በተድላ። አስቀናኝ ይህ ሁሉ ውሎና ዳራቸው አንተን ብቻ አድርገው ሕይወት መንገዳቸው። ኑሮዬን ጠላሁት ይህን ሁሉ አይቼ እነሱን እነሱን መሆን ተመኝቼ ቅንት ቅንትንት አልኩ ተጣልቼ ከኔ የጫካውን ሚስጥር አሳይታኝ አይኔ። ምን አስቀናሽ በሉኝ ጠይቁኝ ባካችሁ እናንተም ቅናቴ እንዲጋባባችሁ። ባፈር በቅጠሉ ቀናሁ በመሬት በቅዱስ እግራቸው በረጋገጡት። ምነው መሬት ሆኜ በሄዱ በላይ በተመላለሱ በሁለመናዬ። ምነው ድንጋይ ሆኜ በተንተራሱኝ የቅዱስ ትንፋሻቸው ላቦቱ በነካኝ። ምነው ባደረገኝ ወይራና ጽዱን በኔ ባሳረፉ ድካማቸውን። ምነው ባደረገኝ የበረሃ ዛፍ በውስጤ ቢኖሩ ሆኛቸው ምዕራፍ። ዋሻውን ባረገኝ ገደል ፉርካውን ውስጤ ውለው አድረው በተነፈሱብኝ ትንፋሻቸውን። ምነው ሰሌሌጦ በሆንኩኝ ልብሳቸው ሕይወቴን ባረካች ጣፋጯ ዜማቸው። የስግደት ላባቸው የጸሎት እንባቸው የፈሰሰባትን የታደለችዋን ባረገኝ መሬትን። በሁሉ ቀናሁ ባዩት በረገጡት እኔም እድል ገጥሞኝ እነሱን በሆንኩት። እረ ሁሉ ቀርቶ ቅማሊቷን በሆንኩ ላስ ላስ ባረኩት ሰውነታቸውን እየተዘዋወርኩ። ቀናሁ በንፋሱ አልፎ በሚሄደው መላ አካላቸውን ደበስበስ ባረገው። በዱር አራዊቱ ቀናሁ በበረሃው የቅዱሳንን ዜማ ሁሌ በሚሰማው በአንበሳው በነብሩ በወፍ አዕዋፋት እዛ በረሃ ውስጥ ባሉ ፍጥረታት። ቀናሁኝ በብዙ አርጎኝ ቅንትንት ከቅዱሳኑ ጋር ውለው ባደሩት። ያንን ቅዱስ ጸሎት ሁሌ በሚሰሙ በዛ ጣፋጭ ዜማ በሚለመልሙ ጥቅጥቅ ባለው ጫካ በሁሉ ቀናሁኝ እነሱን ለመሆን እየተመኘሁኝ። በዚህ ሁሉ ነገር ቀናሁኝ ካንጀቴ ካንዱ አንዱን ሆኜ ባለመገኘቴ። ተመለስኩ እቤቴ አንገቴን ደፍቼ ቅናቴን አዝዬ ባለመታደሌ እያልኩኝ እየዬ።
እማሆይ ግጥሙን ልክ ከመጽሐፉ እንደሚያነቡ በቃላቸው ለእማሆይ ከነገሯቸው በኋላ
ይኸውሎት ሁሌ ይሄንን እያልኩ ስብሰለሰል ፈጣሪ ለምን ቀንተሽ ትቀሪያለሽ? አንቺም የእነሱ በረከት ይድረስሽ ብሎ አንድ ቀን ቤተ ክርስቲያን ቁጭ ብዬ የበረሀኞቹ አኗኗር በህሊናዬ እያመላለስኩና ባፈር በቅጠሉ እየቀናው ሳለቅስ አንድ አባት ከየት መጡ ሳልል ፊቴ ድቅን አሉና ልጄ ጌታ ሐዘንሽን፣ እንባሽን፣ መንፈሳዊ ቅናትሽን ተቀብሎልሽ እንደ አባቶችሽና እንደ እናቶችሽ በረሃ ትኖሪ ዘንድ ፈቅዷልና ደስ ይበልሽ ተከተይኝ ብለው ከፊት የቀደሙ ተከተልኳቸው። ይኸው እንደተመኘሁትና እንደቀናሁባቸው እንደ ሳር ቅጠሉ አለትና መሬቱ የአባቶቼና የእናቶቼን ያ ነፍስና ስጋን የሚያለመልም ጡመ ዜማና ጸሎታቸውን እየሰማሁ በእነሱ በረከት ነፍስና ስጋ እየለመለመች ነፍሴ የተመኘችውን አግኝታ በደስታ ባህር እየዋኘች መኖር ከጀመርኩ 15 ዓመት ሆነኝ። ግን አንድ ቀን ውዬ ያደርኩ አይመስለኝም። ክብር ለሱ ለፈጣሪና ለቅድስት እናቱ ይሁን። ይኸው ሳይገባኝ ከቅዱሳን አባቶቼና እናቶቼ ጋር ኃጢአቴን ሳይቆጥር እያኖረኝ ነው
አሉ ፊታቸው በደስታ እያበራ። እማሆይ ምን ይበሉ ምን ይመልሱ ዝም ብሎ የፈጣሪን ስራ ከማድነቅ በቀር። ከእማሆይ በረከት ተቀብለውና እግራቸውን ስመው ወደፊት ቀጠሉ። እማሆይ ባዩትና በሰሙት ነገር እየተደነቁ ወደፊት ጉዟቸውን ቀጠሉ። ከፊት ለፊታቸው አንድ ዋሻ አዩ። ዋሻው ውስጡ ልክ እንደ ፀሐይ ያበራል። አንዲት እናት ተንበርክከውና እጆቻቸውን ዘርግተው አይነ ስጋቸውንና አይነ ልቦናቸውን ወደ ሰማይ ሰቅለው ጸሎት ያደርጋሉ። እማሆይ ተገረሙ። እዚህ በረሃ ውስጥ ይህን የመሰለ ፏ ያለ መብራት ከየት መጣ? ደሞ መነኩሲቱስ ምድራዊ ሰው ናቸው? ሰማያዊ መልአክ? አዎ ሰማያዊ መልአክ መሆን አለባቸው። ምድራዊ ሰው እንዴት እንዲህ ያበራል? ብለው ቆመው ሲገረሙ እኛ እማሆይ ጸሎታቸውን ባቡነ አስረው
ይምጡ እናቴ አይፍሩ፣ እኔም እንደርሶ የሥላሴ ፍጡር ሰው እንጂ ሰማያዊ መልአክ አይደለሁም
አሉ። እማሆይ በፍርሃት እየተንቀጠቀጡ ፊታቸው ድፍት አሉ።
አይዞት እናቴ
ብለው ቀና አደረጓቸውና ይቀመጡ ብለው እሳቸውም እዛው በርከክ አሉና
ፈጣሪ በእርሶ ስላስጎበኘኝ በረከቱን አብዝቶልኛልና ይመስገነው
ብለው የእማሆይ ፍርሃት እንዲወገድ ጸለዩና ታሪካቸውን ቀጠሉ።
አባቴ ጀነራል ነው። በጣም ኃይለኛና ቁጡ ነበር። ታዲያ ከአምስት ወንዶች መሃል ሴት እኔ ብቻ በመሆኔ ከሁሉም የበለጠ እንክብካቤ በአባቴም በእናቴም ይደረግልኝ ነበር። በትምህርቴም ከወንዶቹ በበለጠ ጎበዝ ነበርኩና ከዩኒቨርሲቲ በከፍተኛ ማዕረግ ስመረቅ ንጉሱ ኃይለ ሥላሴም ለአባቴ ባላቸው አክብሮትና በእኔም ትጋት ተደስተው ታላቁ ቤተ መንግስት አስጠርተው ሸለሙኝ። መላ ቤተሰቤንም ጋበዙ። ወደ አሜሪካ ለከፍተኛ ትምህርት ተላኩ። ያንንም ከተጠበቀው በላይ ውጤት አምጥቼ በብዙ ማዕረግና ክብር ወደ ሀገሬ ተመለስኩ። ለአንድ ከፍተኛ መንግስት ባለስልጣን ተዳርኩ። ግን በትዳሬ ብዙ ደስተኛ አልነበርኩም። ብቻ አንድ ልጅ ወልጄ ወዲያው ሞተች። ባለቤቴም እናት አባቴም በተከታታይ ሞቱ። የአባቴ ሀብት ልክ የለውምና ከወንድሞቼ ጋር ተከፋፈልን። የባሌ የራሴም ሀብት ተጨምሮ ሀብት በሀብት ሆንኩ። ለአግባባዩም ከየአቅጣጫው ይመጣ ጀመር። ግን ፍጹም ወደዛ አይመራኝም። ቤቴ ውስጥ አንዲት ትንሽ ክፍል ውስጥ ስዕሎቼንና የጸሎት መጽሐፎቼን አድርጌ ከስራ ውጪ እዛ ስጸልይና ልዩ ልዩ መጽሐፍ ሳነብ ውላለሁ። ከአንዲት ከቤት ሰራተኛ በቀር ሌላ ሰው ቤት ውስጥ ዝር አላስደርግም። ወንድሞቼን እንኳ እንደ ባዳ በውጭ ነው የማገኛቸው። እነሱም በሁኔታ የያዝነው እንደወደደች ብለው በሩቁ ሆነው ሁኔታዬን ከመከታተል ውጪ ምንም ማድረግ አልቻሉም። ታዲያ ከስራ ፈቃድ ወስጄና በትርፍ ጊዜ ወደ ገዳማት አድባራት እሄዳለሁ። ከዛ ውጪ ሁሉ ከቅዱስ ዑራኤል ቤተክርስቲያን አልጠፋም። ወደ ስራ ሲሄድም ሆነ ስመጣ እዛ ሳልደርስ አልውልም። ታዲያ ሁሌ መኪናዬን አቁሜ ወደ ቤተ ክርስቲያን ስገባና ስወጣ ለኔ ቢጤዎች ሳልሰጥ አልቀርም። ከነሱ መሃል አንዲት በመካከለኛ እድሜ ያለች እብድ መሳይ ሴት ሁኔታዋ ቀልቤን ይሰርቀዋል። እኔም ሆንኩ ሌላ ምዕመን የሚሰጣትን ተቀብላ ወደ አንድ አቅጣጫ ትበራለች። ቆይታ ትመጣና ከነቢጤዎቹ ጋር ትቀመጣለች። የሚበላም ሆነ ገንዘብ ስታገኝ በራ ትሄዳለች። ይህን በተደጋጋሚ ሳይከነከነኝና አንድ ቀን መኪናዬን ትቼ እንዳልታወቅ ልብሴን ቀያይሬ ሄድኩና ራቅ ብዬ ቁጭ እንዳልኩ አንድ ሰው እንጀራ አደለና ሲሄድ ይዛ ወደ ሮጠችበት እንዳይነቃብኝ እየተጠነቀቅኩ ተከተልኳት። ወደ ታች ወረድ ብላ አንድ ቤት ከፍታ ገባችና ትንሽ ቆይታ ወጥታ ሌላውን ክፍል ከፍታ ገባች። እንዲህ አድርጋ ሶስት ቤት ከገባች በኋላ ወጥታ ወደ አንድ ሱቅ ገብታ ዳቦ ገዛችና ወደዛው ሄዳ ሶስቱም ክፍል ገብታ ወጥታ ወደ ልመናዋ ሄደች። እኔም ቀስ ብዬ መጀመሪያ ወደ ገባችበት ክፍል ገርበብ ያለውን በር ገፋ አድርጌ ሳይ መነሳት መገላበጥ የማይችሉ በቀኝ ጎናቸው የተኙ አዛውንት አየሁ። ቀረብ ብዬ አባቴ እንደምን አሉ አልኩ።
አይናቸውን ገለጥ አድርገው አዩኝና ይመስገነው አሉኝ። መቼም የሰውነታቸውና የክፍሉ ጠረን ለአንድ አፍታ አያስቆምም። ግን ጥርሴን ነክሼ ማን ይረዳውታል አልኩ። አንዲት እግዚአብሔር የመረቃት አለች። ሰው እብድ ይላታል፣ ግን እብድ አይደለችም፣ ቅድስት ናት። ይኸው 10 ዓመት ሙሉ እያበላች እያጠጣች ይዛኛለች። እኔም እንዲህ ብሶብኝ መነሳት ካቃተኝ 4 ዓመት ሆነኝ። ለእኔ ብቻ ሳይሆን ወደዛም ሌሎች አሉ፣ እነሱንም እየረዳች ነው። ይኸው አሁንም ያገኘችውን ይዛ መጥታ አቃምሳን ነው ሄደችው። ለራሷ ግን አንድ ፍሬ ወደ አፏ አትልም ብለው ብዙ አጫወቱኝና ትንሽ ነገር ሰጠቻቸው ወጣሁ። ሁለተኛዋና ሶስተኛዋንም ክፍል ገብቼ ተመሳሳይ ሁኔታ አይቼ ወጣሁ። በማግስቱ በርከት ያለ ገንዘብ ስሰጣት ትክ ብላ አየችኝና አመስግናኝ ወደዛው በረረች። እኔም በየቀኑ ገንዘቡን እየጨመርኩና ሁኔታዋን እየተከታተልኩ ትንሽ ቀን አለፉ። አንድ ቀን የቅዱስ ዑራኤል ዓመታዊ በዓል ነበርና ላዳር ወደዛው ሄጄ ሰዓት ደርሶ ቤተ መቅደሱ እስኪከፈት ከነብነብ ብዬ ያችን ሴት በዓይኔ ፈልጌ ያገኘኋትና ስከተላት ወደ 3 ሰዓት ገደማ ሲሆን ከነ ነቢጤዎች መሃል ወጣችና ጨለም ወዳለ ቦታ ሄዳ እጆቿን ወደ ሰማይ ሰቅላ ቆመች። እኔም መጨረሻዋን ሳላይ ከዚህ ንቅንቅ አለል ብዬ ተደብቄ በንቃት እከታተላት ጀመር። እንደዛው እንደ ምሰሶ እንደተተከለችና እጇን እንደሰቀለች ወዲያ ወዲህ ንቅንቅ ሳትል ወገግ አለ። ከዛ ጎንብሳ መሬት ስማ ትንሽ ቁጭ አለችና ያ እንደ እብድ የሚያሰኛት ሁኔታዎች እያሳየች ወደ ልመናዋ ገባች። ፍጹም እንቆቅልሽ ሆነችብኝ። ከበዓሉ በኋላ ሁሌ መኪናዬን ሳቆም የሚጠብቁልኝና ጥሩ መግባባት ያለን ጥበቃ ነበሩና ስለ ሴትየዋ ሁኔታ በደፈናው ጠየኳቸው። እሳቸውም ደህና አድርገው ሁኔታዋን ተከታትለው ያውቁ ኖሮ ሳይደብቁ ሁሉን ነገሩኝ። ይህች እኛን አካባቢውን አገሩን ልጠብቅ ከፈጣሪ የተላከች ቅድስት ናት አሉኝ። በቃ አሁን ሁሉ ገባኝ። አንድ ቀን እንደምንም ብዬ ቀረብኳትና በፈጣሪና በእመቤቴ ስም አውግዣት ማንነቷን እንድትነግረኝ ጠየኳት። በጣም አዘነች፣ አለቀሰችና በይ በፈጣሪ ስም ይዘሽኛልና ምን አደርጋለሁ ከዚህ ሰፈር ራቅ አድርገሽ ውሰጂኝና ላጫውትሽ ብላኝ ይዣት ወደ መኪናዬ ሄደን። ወደ መኪናዬ ስትገባ የአካባቢው ልጆችና የሚያውቋት ሁሉ ሴትዮ አብደሻል፣ መኪናሽን እንዳታደቅልሽ እንዳታደቅልሽ ይቺ እኮ እብድ ናት ብለው ተንጫጩ። እኔም ዝም ብዬ ጉዞዬን ቀጠልኩና ቤቴ ገብተን እዛች የጸሎት ቤት ጸሎት ካደረግን በኋላ ታሪኳን ታጫውተኝ ጀመር። እኔ ተወልጄ ያደግኩት ሐዋሳ ከተማ ነው። እናትና አባቴ በሀብት የታደሉ ቢሆንም ፍቅርና ሰላም በጣም የራቃቸው ስለሆኑ እኔ ራሴን ካወቅኩ ቀን ጀምሮ እዛ ቤት አንድ ቀን እንኳ ሳቅ፣ ጨዋታ፣ ሰላም አላየሁም። ሁሌ ንትርክ፣ ሁሌ ድብድብ፣ ሁሌ ሮሮ ብቻ። በዚህ የተማረረው ታላቅ ወንድሜ ወጥቶ ቀረ። ይሙት ይኑር የሚያውቅ የለም። ብቻ ሀብት እስከ አፍንጫ ቢሞላ ፍቅርና ሰላም በሌለበት ምንም ነውና እንዲሁ ዓይንህ ላፈር እንደተባባሉ በቅድመ ተከተል ሞቱ። እኔ በአንዲት ጓደኛዬ ጉትኮታ መንፈሳዊ ማህበር እካፈል ቤተ ክርስቲያንም እስም ስለነበር ሁሉ ከንቱ የከንቱ ከንቱ መሆኑን ተረዳሁ። ሰው ቢሞላው ቢገዛ ቢነዳ ምን ጥቅም አለው? ነፍሱ ሰላም ካጣች። ይህን አውጥቼ አውርጄ እኔና ወንድሜን ያሳደገች ሰራተኛችንን በቂ ገንዘብ ሰጥቼ ሂጂ የወደድሽውን ሰርተሽ ኑሪ ብዬ ሸኘኋትና ያለውን ሀብት ለድሆች ለጦም አዳሪዎች አግኝተው ላጡ ብቻ በአስፈላጊ ቦታ ሰጠሁት። ዋናው ቤትና ትልቅ የእርሻ ቦታ መኪና ቀረኝ። ቤቱንና መኪናውን ሸጬ ሰጥቼ የእርሻውን መሬት ልሸጥ ሳስማማ የአባቴ ወንድም ሰምቶ አበደብኝ። በእርግጥ ብዙ ብር ያወጣ ብዙዎችንም ይጠቅም ነበር። ግን እሱ ጋር መከራከሩን ጠልቼ ትቼው ወጣሁና አዲስ አበባ ገባሁ። በቃ በየቤተ ክርስቲያኑ ከነቢጤዎች ጋር እያደርኩ እየለመንኩ ያገኘሁትን ከኔ ለባሱ እያካፈልኩ ኑሮዬን በደስታ ቀጠልኩ። ግን አብረውኝ በጎዳና የሚያድሩ ሊደፍሩኝ እየሞከሩ ተቸገርኩ። አንዲትን ምእመን ለምኜ ቤቷ ተቀጠርኩ። እሱም አልሆነ። ባለቤቷ እሷ በሌለችበት ጊዜ እየመጣ ሊደፍረኝ ሲያደባ አየሁና ጥዬ ሸሸሁ። በቀጥታ ወደ ቅድስት ማርያም ቤተክርስቲያን አምርቼ እዛ እንደገና የልመና ስራዬን ቀጠልኩ። አንድ ቀን የኔ ቢጤ መስለው እየለመኑ እንደኔ አስታዋሽ የሌላቸውን የሚጎበኙ አባት ነበሩና አንድ ደካማ ቤት ተገናኘን። እሳቸው ቀድሞውንም አውቀውኝ ይከታተሉኝ ነበርና በግልጽ አወራን። ከዛ እሳቸው ወንድና መነኩሴም ስለነበሩ ግድ የለም፣ እኔ ግን ይህ ኑሮ ከበደኝ ሳማክራቸው እብድ ሁኚ፣ ከዛ ሌሊት ሊያጠቃሽ የሚመጣውን አጠገብሽ ድንጋይ ቆልለሽ እየወረወርሽ ተከላከይ፣ ከዛ በኋላ ማንም ድርሽ አይልብሽም ብለው
ብዙ ዘዴዎችን ነግረውኝና እንደሳቸው እና እንደኔ የሆኑ ብዙ ደካሞችንና በረሃ ያሉ ቅዱሳንን የሚረዱ ወንድሞች እህቶች አስተዋውቀውኝና ልምዳቸውን አካፍለውኝ እኔ ዑራኤል ቤተክርስቲያን ተመደብኩ። ወደዚህ የመጣው ሰሞን የኔ ቢጤዎቹም ዘበኛውም ዱርዬውም ይሄም ኑሮና ርስት ሆኖ አላስጠጋ ብለውኝ ጥቂት ተቸገርኩ። ኋላ ግን ተውኝ። እኔም ባለ ርስትና ኑሮ ሆንኩኝ። ታዲያ ያችን የማድርባትን ጥጋት ማታ ማታ ዱርዬው የኔ ቢጤው እየመጡ ሰላም ነሱኝ። አንድ ቀን ባሮጌ ጨርቅ የሰው ዳሪ ይዤ የተኛው መስዬ አደፈጥኩ። አንዱ መጥቶ ሲጠጋኝ ፊቱ ላይ ለደፍኩበት። በቃ ከዛን ቀን ጀምሮ እዛች ማደሪያ ቦታዬ ዝር የሚል የለም። በፊቴ እብዶ እያሉ የሚጠሩኝ ከዛን ቀን በኋላ እብዶ አራም አሉኝ። በቃ ለእኔ ተስማማኝ። ሌሊቱን በነጻነት ፈጣሪን ሳመሰግን አሳልፍና ትንሽም ብትሆን በሰላም አንቀላፋ ጀመር። ይኸውልሽ በዚህ አይነት እየለመንኩ የምረዳቸው ብዙ መንቀሳቀስ የማይችሉ ሰዎች አሉ። እነሱን አብልቼ አጠጥቼ አጥቤ ሳስተኛቸውና ሲመርቁኝ ደስ ይለኛል። ይህን የማደርግ እኔ ብቻ አልምሰልሽ። በአዲስ አበባ ከተማ ብቻ ለቁጥር የታከቱ የውሸት እብዶችና የነብጦች አሉ። ቀን ቀን ለምነው ያገኙትን ምግብ፣ መጠጥ፣ ልብስ እየሰጡ ማንም ያላያቸውንና ከሰው ተገልለው ያሉ በየሰፈሩና በየጉራንጉሩ በየትቦና በየወንዛ ወንዙ ተስፋ ቆርጠው የወደቁትን ይጎበኛሉ። ከዛም አልፈው በበረሃ ላሉት ሽምብራ፣ ባቄላ፣ አቡጀዴ፣ መርፌ፣ ክር፣ ምላጭ አጠራቅመው እየገዙ ወስደው ይሰጣሉ። እኔም ፈጣሪ ፈቅዶልኝ አንድ ሁለቴ ሄጄ ነበር። መቼም የበረሀኞቹ ኑሮ ኑሮ አይምሰልሽ። በዓለም ያሉ ጥሩ ነገሮች ሁሉ በአንድ ተሰብስበው ቢከማቹ፣ የዓለም ደስታና ሰላም ቢከማች እዛ በረሃ ያሉት ካላቸው ደስታና መንፈስ ሰላም የመንፈስ እርካታ ጋር ለደቂቃ አይወዳደርም። ብቻ ሰው ሆነው እንደ ሰው ተፈጥረው ከሰው የተለዩ ምድራዊ መልአኮች ኑሯቸው የገነት ነው። ታዲያ እዛ ለመቅረት ልቤ ሸፍቶ ነበር። የኔ ጸጋ እንዲሁ ሆኖ ብዙዎችን መርዳት እንደሆነ ስለተነገረኝ ተመለስኩ። ይኸውልሽ ኑሮዬ ይሄ ነው። አንቺም እድለኛ ነሽ። ወደፊት ኑሮሽ ከሚያስቀኑት ጋር ይሆናል እህቴ። እኔ በቀደም በዛ ያለ ገንዘብ ስትሰጪኝ ደንግጬ አተኩሬ ተመልክቼ ሄድኩ። ግን ለምን ብዬ ፈጣሪን ጠየቅኩ። እሱ ስለ አንቺ ሁሉን ገለጸልኝ። በቃ ከዛ በኋላ በዛ አርገሽ ስትሰጪኝ አመስግኜ የምቀበልሽ አሁንም በፈጣሪና በእመቤቴ ስትማጸኝኝ የመጣሁልሽ ለዛ ነው። የእናቴ አባቴን ቤት ሸጬ ከወጣሁ በኋላ እንዲህ አይነት ቤት ከ20 ዓመት በኋላ ረገጥኩ አለችና ትንሽ ዝም ስትል እኔ የምምለው እብድና የኔ ቢጤ ሳይሆኑ ችግረኞችን መርዳት አይቻልም እንዴ ብዬ ጠየቅኳት። ፈገግ አለችና በዚህ ዓለም ፍጹም ሆኖ ያለምንም ተከራካሪ በነጻነት ብዙ ሰዎችን ለመርዳት ከዚህ ሌላ አማራጭ የለም። ቤት ሰርቼ ደካማ ሰብስቤ ልጡር ላስታም ብቲ ከመንግስት ጀምሮ እስከ ተራው ሰው ማስመሰያ ነው። ከብዙ ድርጅት ይበልጥ እያገኘች እያሸሸች ነው። በስማቸው ትነግዳለች። ቀረጥ ትክፈል፣ የገበያ ምንጭ ይታወቅ፣ ብቻ ስንቱን ልዘርዝረው። ሰውነሽና ይህ ሁሉ ተስፋ ያስቆርጥሻል፣ ያበሳጭሻል፣ ከሰው ከፈጣሪም ያጣላሻል። ይሄ አሁን የያዝነው መንገድ ግን ሰው እይታ ውስጥ ሳትገቢ በዚህ ወጣች በዚህ ገባች ሳትባይ በነጻነት ማንም ስራሽን ሳያውቅ ከፈጣሪ በረከትሽ እየበዛ ብዙ ግብረ ሰናይ ድርጅቶች ያላዩአቸውንና በሰው ዘንድ የተረሱትን በነጻነት ትረጃለሽ። ይኸውልሽ አሁን እኔ የምረዳቸው ሰዎች ትላንት የነበራቸው ዛሬ ሀብታቸውንም ሰውንም ያጡ የተረሱ ናቸው። ያችን ቤት እንደዚህ እንዳንቺ አንድ የታደለ ቆርቆሮ በቆርቆሮ ሰርቶልኝ ነው ከየቦታው የወደቁትን አስገብቼ የምረዳቸው። አንዳንድ የሚያውቁ ሰዎች በአመት በዓልና አልፎ አልፎ አንዳንድ ነገር ይረዷቸዋል። በተቀረ የዕለት ጉርሳቸውን እኔው ነኝ የምሰጣቸው። እህቴ የኔ እጅግ በጣም ትንሽ እዚህ ግባ የማይባል ነው። እረ መሃል መርካቶ ውስጥ እብድ ወፈፌ ለማኝ መስለው ስንት ጀብዱ የሚሰሩ አሉ መሰለሽ። ጌታ ስለፈቀደልሽ ሁሉን አሳይሻለሁ፣ ተነሽ እንሄድ ብላኝ ተነሳች። ተያይዘን ወጣን። መኪናውን ወደ ጥግ አቁሜ ልንወጣ ስንል ወደዛ አለች። ወደፊት ለፊት ጠቁማ ዞር ስል አንዲት ደካማ እናት በዘንቢል የያዙትን ዕቃ ተሸክመው እየተንገዳገዱ ሲጓዙ አንድ ሌባ ከእጃቸው መንጭቆ ሲሮጥ፣ አንድ ከወገቡ በታች ትንሽ እራፊ ጨርቅ ያሸረጠ እብድ ብድግ ብሎ ሌባ ሌባ እያለ ወደሚበሩት ደረሰና ከፊቱ ቀድሞ ሲገተር ሌባው ወደቀ። ፖሊሶች ደርሰው ያዙትና ወይኔ ልጆቼ ያለችኝን አራግፌ የገዛሁትን አጣሁ፣ ወይኔ ልጆቼ በረሃብ ሊሞቱ ነው እያሉ ወደሚያለቅሱት እናት ሄደው እቃቸውን መልሰው እሱን ይዘውት ሄዱ። እና ምንድነው አልኳት። ይኸውልሽ እብደት ብቻ ሳይሆን የፖሊስም ስራ ይሰራሉ። አየሽ፣ ይህንንና ይህንም የመሳሰለ ብዙ ነገር በማድረግ ህዝቡን ይታደጋሉ። ከዛ አልፌ ደግሞ በዚህ ሁሉ ህዝብ መካከል እየተሽለከለኩ ይጸልያሉ፣ ወደ ፈጣሪ ይማልዳሉ። ይህ መርካቶ ብዙ ብዙ ኃጢአትና ወንጀል የሚሰራበት ነው። ግን ጌታ መዓቱን በምህረት ቁጣውን በትዕግስት ለውጦ ሰው ሁሉ ሰላም ውሎ ሰላም እንዲገባ እነሱ ተራቁተው ተርበው ተጠምተው እብድ እየተባሉ እየተሰደቡ የህዝቡን መርገም ተቀብለው ለህዝቡ ይጸልያሉ። በእውነት ልበልሽ የኢትዮጵያ ህዝብ ያልታወቀበት ብዙ ጻድቅ አለ። ሲያዩት ዘመናዊ መስሎ ስንቱ የበቃና የነቃ አለ። ታዲያ እነዚህ እብድ ወፈፌ መስለው ከነዛ ጋር እየተገናኙ ከጸሎትና ከጾም ከስግደት ሌላ ብዙ ብዙ ነፍሳትን ያዳኑና ብዙዎችንም የሚረዱ ናቸው አለችና ቅድም ወዳዩት ራቁቱን ወዳለው እብድ ሄዳ እሷና እሱ በሚተዋወቅበት ምልክት ተያዩና ወደ እሷ እየዘፋፈነ መጣና አጠገቧ ሲደርስ እንደማዛጋት ብሎ ቆመ። ከዛ ሳምንት እዛው እንገናኝ ብሎ በመጣበት አኳኋን ሄደ። ምን ማለቱ ነው ስላት ከሳምንት በኋላ ከከተማው ውጪ እንገናኝና ያገኘነውን ቀላቅለን እንደነገርኩሽ አስፈላጊ ነገሮችን ገዛዝተን ከኛ መሃል መርጠን ወደ በረሃ ይዘው ይሄዳሉ። ስለሱ ነው ሳምንት የምንገናኘው አለችኝና አሁን ወደ ቅድስት ማርያም አባ ጻድቁ ጋር እንሄድ ብላኝ ጉዞ ቀጠልን። አባ ጻድቁን ሁሌ እዛ ቅድስት ማርያም በር ላይ አሮጌ ቆባቸውን ደፍተው ከነቢጤዎች ጋር አያቸዋለሁ። እንደውም አንዳንዴ መነኩሴ ሆነው እዚህ ከተማ ውስጥ ለምኖ ከመብላት ለምን ወደ አንዱ ገዳም አይሄዱም ብዬ በልቤ እያጉረመረምኩ ነበር ሳንቲም የምጥልላቸው። ለካ እሳቸው እንዲህ በብርድ በፀሐይ የሰው ፊት እየገረፋቸውና እንደኔ ያላዋቂ እያማቸው እየሰደባቸው የሚኖሩት ለሌላው ኖሯል። በጣም ደነገጥኩ። አባ ጻድቁን ካስተዋወቀችኝ በኋላ ሁሉን ነገር ነገሩኝ። በእውነት በኢትዮጵያዊነቴ ኮራሁ። ለካ እንደዚህ በየቤተ ክርስቲያኑ ደጅና በየቤቱ ጥግ እብድ ወፈፌና ደካማ መነኩሴ መስለው የሚታዩት ቀን ገንዘብ ልመና፣ ሌሊት ፈጣሪያቸውን እየለመኑልን ነው። ወጥተን የምንገባ ሰላም አድረን የምንነሳው። በተለይ ለኃጢአቱም ለጽድቁም ምንጭ የሆነችው አዲስ አበባ ሰላሟ ተጠብቆ ያለው ለካ በእነሱ ምሰሶነት ነው። ከዚህ በፊት ትኩረት ያልሰጠሁት ነገር ሁሉ ግልጽ ብሎ ታየኝ። ለካ የምንኖርባት ከተማ እብዱ ጤነኛ ጤነኛ ነው ብሎ የሚንቀባረረው እብድ ኖሯል። ይገርማል። የአገሬ ሰው በጣም ሩሩህ ስለሆነ ለለመነው ሁሉ ይሰጣል። ስጦታው ለዛ ለሰጠው ሰው ብቻ ይመስለዋል። ለካ እሱ ሳያውቅ ስንት በሽተኛ፣ ስንት ደጋፊ ሰብሳቢ አጣ፣ ስንት ለፈጣሪ ብሎ ሁሉን ጥሎ በረሃ የወደቀ መናኝን እየደገፈ እንደሆነ ግን አያውቅም። ለካ ለዚሁ ነው ሀገሬን ምንም ኃጢአቷ ቢበዛ ጌታ ለክፉ አሳልፎ ያልሰጣት፣ ጠዋት ማታ በሰላምና በፍቅር የሚንከባከባት አልኩ። ነገሮች ሁሉ ከአእምሮዬ በላይ ሆኑ። አባ ጻድቁ ሁሉን ካስረዱኝ በኋላ በሳምንቱ ስብሰባ ላይ ከእሷ ጋር አብሬ እንድገኝ ነግረውኝ ተሰናበትን። እማሆይ የዛን ዕለት ያየሁት ነገር ፍጹም በዚች ምድር ላይ የአእምሮ በሽተኛ እብድ አለ አያሰኝም። ወንድ ሴቱ ብጫቅ የለበሰ፣ ሰውነቱ የተጎሳቆለ፣ እጅ እግሩ ግማሹ በድብደባ ግማሹ በበሽታ የቆሳሰለ፣ ጠባሳ በጠባሳ የሆነ ብቻ በየመንገዱ የምናያቸው እብዶች ወፈፌዎች ብለን የምንጠራቸው ናቸው። ግን ውስጣቸው ከፀሐይ ሰባት እጅ ያበራል። ቃለ እግዚአብሔሩን ሲናገሩ ሲዘምሩ ከነሱ አንደበት ወጣ ለማለት እስኪቸግር ድረስ ፍጹም መናንያን ፍጹማን ነበሩ። ከሁሉም የሚገርመው እንደዛ ተጎሳቁለው ያጠራቀሙትን እየተነሱ አባ ጻድቁ እግር ስር ሲያስቀምጡ ሰው ይህ ሁሉ እያለው እንዴት ይጎሳቆላል ከማለት አልፎ ገንዘብ ማለት ለነሱ እንደ ምናምን ከንቱ ነገር የሚቆጠር መሆኑን ያስገነዝባል። በአባ ጻድቁ መሪነት ጸሎቱ ካበቃ በኋላ የሚገዛዛው ተገዛዝቶ በአራቱ ማዕዘን በየበረሃው ከሰው ርቀው ለሚኖሩ አባቶችና እናቶች የሚያደርስ ሰው ተመረጠ። የቀረው እዚሁ ከተማና በሌሎችም ቦታዎች ወድቀው ላሉ አስፈላጊው ነገር እንዲደረግ ተደርጎ በጸሎት ሁሉ ተጠናቆ ሁሉ ወደ የተሰማራበት ተጓዘ። እኔም በርከት ያለ ገንዘብ ይዤ ሄጄ ስለነበር ሳይገባኝ ከበረከቱ ተካፋይ ሆንኩ።
እማሆይ በጉጉትና በአግራሞት ሲሰሙ ቆይተው ንግግራቸውን አቋርጠው
ይቅርታ፣ ለመሆኑ የት ተሰበሰቡ?
አሉ።
እኔ ቦታው ይሄ ነው ልል አልችልም። ብቻ ከከተማው ወጥቶ ምንም ነገር በሌለበት ሜዳ ላይ ነው። ከዛ መልስ አባ ጻድቁን እግራቸው ላይ ወድቄ ከነሱ እንዳንዱ ሆኜ ላገልግል፣ እብደቱንም ለማኝነቱንም ልሞክረው ስላቸው የለም ያንቺ ክፍልሽ በረሃ ሆኖ ለዓለም መጸለይ ነውና ያለሽን ሁሉ ለፈጣሪ ሰጥተሽ ተዘጋጂ፣ እሱ ወደ ወደደው ይወስድሻል አሉኝ። በቃ ወዲያው ለመስሪያ ቤት የመልቀቂያ ደብዳቤን አስገብቼ ያለኝን ንብረት ሁሉ ሸጬ ለነሱ ሰጠው። ዘመዶቼ፣ ወንድሞቼ በሽማግሌ ቢያስመክሩኝ እኔ አሜሪካ ለመኖር ስላሰብኩ ነው ብዬ አታለልኳቸው። ሁሉን ሸጬ ቤቴን የሸጥኩለት ሰው ውስጡ ያለውን እስካነሳ ለ3 ቀን ጊዜ ሰጠኝ። የመጨረሻዋ ቀን ያን የሚያክል ቤት ውስጥ ያለ ምንም ነገር ሁሉ ሸጬና ሰጥቼ ባዶ መሬት ላይ እፍ ብዬ ተኝቼ አደርኩና ጠዋት ሰውየው እቃውን ጭኖ ሲመጣ በሩን ከፍቼ ካስረከብኩት በኋላ ባዶ እጄን ስወጣ ግራ ገባኝ። አሁን ወዴት ልሄድ? ማን ጋር ልጠጋ? ብቻ ባዶነት ተሰማኝ። በጣም በጣም ግራ ተጋብቼ ከውጭው በር ትንሽ ፈቀቅ ብዬ እንደቆምኩ ከፊት ለፊቴ አንድ ወይባ የለበሱ አረጋዊ መነኩሴ ወደ እኔ ሲመጡ አይቼ ደስ አለኝ። ግን ወዲያው ሰውነቴ ደካከመ፣ የሆነ ጫና ተጫነኝ። ራሴን ችሎ መቆም አቃተኝ። እኛ መነኩሴ ደህና ዋልሽ ልጄ ሲሉኝ በግድ ከንፈሬን አላቅቄ አባቴ በጣም ደክሞኛል፣ አሁን ላናግረው አልችልም፣ ትንሽ ተኝቼ ላሳልፍና ኋላ እናግሮታለሁ ብዬ እዛው የቆምኩበት ቦታ ጋደም አልኩ። ከባድ እንቅልፍ ይዞኝ ጭልጥ አለ። ስነቃ ያለሁት እዚህ ዋሻ ውስጥ ነው። ደነገጥኩ። ዙሪያ ገባውን አየሁ። ጭልጥ ያለ በረሃ። የአባ ጻድቁ ቃል ትዝ አለኝ። እሺ በረሃ ውስጥ ይሁን፣ ግን ያለ ሰው፣ ያለ ውሃ፣ ያለ ምግብ፣ ያለ መብራት እንዴት ሆኖ ይኖራል ብዬ ሳሰላስል አንድ እናት መጥተው ልጄ ውሃ ያው አጠገብሽ አለ፣ ምግቡንም ፈጣሪ ያዘጋጅልሻል፣ አትፍሪ፣ አትሸበሪ ብለውኝ ተሰወሩ። በቃ ልቤ በደስታና በተስፋ ተሞላ። ወዲያው ይሄ ዋሻ በብርሃን ተሞላ። ይኸው 30 ዓመቴ ከዛች ቀን ጀምሮ ብርሃኑ ሌት ተቀን ተለይቶኝ አያውቅም
አሉ። ከዛ ሰማያዊው ብርሃን ጋር ከፊታቸው ከሚፈልቀው ብርሃን ጋር ተዳምሮ ዋሻ ውስጥ ሰባት ፀሐዮች ያሉ አስመሰሉት። እማሆይ ሁሉን በአርምሞ ከመስማት በቀር የሚሉት አጡ። እማሆይ ወደ ጸሎታቸው መለስ አሉና ጸሎት ጀመሩ። ከጸሎት በኋላ ከተንበረከኩበት ተነስተው ወደ ጓሮ ሄደው በትንሽ ቅል ውሃና ቅጠል ይዘው መጡና ጸሎት አድርገው ለእማሆይ ሰጥተው ለራሳቸውም ከቅጠሉ ሁለቷን ቅጠል አፋቸው አድርገው ከውሃው ተጎነጩና
ተመስገን ፈጣሪ ምግባችንን አዘጋጅተህ ስለሰጠህን
ብለው ጸሎት ካደረጉ በኋላ
እማሆይ አሁን ስለመሸ እዚህ እደሩና ነገ ጌታ ወዳለው ይሄዳሉ
ብለው መኝታ ቦታቸውን አሳይተዋቸው ወደ ጸሎታቸው ሄዱ። እማሆይ ሌሊቱን ጎናቸው መሬት ሳይነካ ተንበርክከው ሲጸልዩ ነጋ። እማሆይም የእሳቸውን ጸሎትና ትሩፋት ሲያዩና ሲያደንቁ እንቅልፍ ባይናቸው አልዞረም ነበር። እማሆይ የጠዋት ጸሎታቸውን አድርሰው እማሆይን ጠሩና
እናቴ እዚህ በረሃ ውስጥ እየተዘዋወሩ የአባቶችን የእናቶችን አኗኗር ስታዩ 2 ወር ሆኖት እንግዲህ ጌታ በቃ ብሏል። አሁን ይመለሱና በመጀመሪያ ወዳገኟቸው አባት ይሄዱ። እሳቸው የሕይወቶን መንገድ እሱ ፈጣሪ ባመለከታቸው አቅጣጫ ይመሮታል
ብለው አሰናበቷቸው።
ስለተሰደዱት ፍቅርህን በመህብረት።
ውድ የማሬ ቲዩብ ቤተሰቦች፣ ለዛሬ የያዝነው የበረሃው ምስጢር እውነተኛ ታሪክ ትረካ እዚህ ላይ ይጠናቀቃል። አስተያየቶቻችሁን በ comment section ላይ እንድታስቀምጡልን በትህትና እየጠየቅኩ ቪዲዮውን like በማድረግ እንዲሁም share በማድረግ ይህንን አስደናቂ ታሪክ ላልሰሙት ወገኖቻችን እንዲሰሙ እንድታደርጉ በትህትና እየጋበዝኩ እሰናበታለሁ። ሰናይ ቀን።